ሰላም ለእናንተ ይሁን። ይህንን መልእክት የምትከታተሉ በተለያየ ዓለማት ያላችሁ ሁላችሁም የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እህታችሁ ሜሮን ድንበሩ ነኝ። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ እግዚአብሔር ባሳየኝ ራእይና ከእርሱ በተቀበልኩት መልእክት ወደ እናንተ መጥቻለሁ። ይህንን መልእክት የምትከታተሉ ሁላችሁም ደግሞ እንድትጸልዩ፣ እንድንጸልይ፣ ደግሞም ራሳችንን፣ ሕይወታችንን፣ አገልግሎታችንን እንድንፈትሽ ስል በጌታ ፍቅር እጠይቃለሁ። ሌሊት ላይ ወዳለሁበት ክፍል ታላቅ ብርሃን የተሞላ አካል ወደ ክፍሌ ሲገባ አየሁ። ከዚህ አካል ውስጥ እንዲህ የሚል ድምፅ ሰማሁ። ተከተይኝ፣ የማሳይሽን እና የምናገርሽን ድምፅ ጆሮ ያለው ይስማ ብለሽ ለሕዝቤ ተናገሪ የሚል ድምፅ ሰማሁ። ከታላቅ ብርሃን ውስጥ የሚወጣውን ድምፅ ተከትዬ መጓዝ ስጀምር እጅግ በጣም ሰፊ የሆነ ሜዳ አየሁ። እዛ ሜዳ ላይ በጣም በርካታ ሕዝቦች ተሰብስበዋል። አብዛኞቹ ግን ወጣቶች ናቸው። ደግሞም እዛ ሜዳ ላይ እጅግ በጣም የተዋበ፣ በቃላት ልገልጽ የማልችለው ሰፊ፣ በጣም የሚያንጸባርቅ፣ በውበት የተሞላ መድረክ አየሁ። እዛ መድረክ ላይ በርካታ ማይኮች ተቀምጠው አየሁ። ወደ መድረኩ በሚያስወጣው መንገድ ላይ እጅግ በጣም ብዙ አገልጋዮች ተሰልፈዋል። በኢትዮጵያም ያሉ ከኢትዮጵያም ውጭ የሆኑ በርካታ አገልጋዮችን አይቻለሁ ሰልፉ መሃል። ከዛ ከሰልፉ መሃል ፊተኛ የነበረው አገልጋይ ወደ መድረክ ሲወጣ አየሁት። ያ በመድረኩ ላይ ተቀምጦ የነበረውን ማይክ አንስቶ በመድረኩ ላይ ድራማ እንደሚያሳይ ሰው መድረኩ ላይ እየተንቀሳቀሰ ድራማ እንደሚያሳይ ሰው act ያደርጋል። እሱ እንደዚያ ሲያደርግ በርካታ ቆመው ከተሰለፉት አገልጋዮች መሃል ወጡ ወደ መድረኩ። እነሱም የራስ የራሳቸውን ማይክ አነሱ። ልክ እሱ እንደሚያደርገው ድራማ እንደሚያሳይ ሰው act ያደርጉ ጀመረ። መድረኩ ላይ ይናገራሉ፣ act ያደርጋሉ። ከዛም ተከተይኝ ብሎኝ የተከተልኩት ያ በታላቅ ብርሃን የተሞላው ግዙፍ ሰው፣ በቃላት ልገልጽ የማልችለው አካል በዛ ሰዓት ላይ ብቻ ፊቱን አየው። ሳይ ደስተኛ ያልነበረ፣ ሐዘን የተሞላበት ፊት አይነት አየው። በዛ ቅጽበት የነሱ መድረክ ላይ የሚቆዩበት ሰዓት ሲያልቅ የሰዓት ምልክት ከመድረኩ ላይ ታያቸው። ልክ የሰዓት ምልክት ሲታይ ወዲያውኑ እነዛ በመድረኩ ላይ ድራማ እንደሚያሳይ የተንቀሳቀሱ የነበሩ አገልጋዮች ከወዴት እንደገቡ ሳላይ ከዓይኔ ተሰወሩ። ሁለተኛው በፊት የተሰለፈው አገልጋይ ወጣ። እሱም ወደ መድረክ ማይኩን አነሳ። ልክ የ fashion show እንደሚያሳዩት መድረክ ላይ act ያደርግ ጀመረ። እሱም በዚያ ሰዓት አሁንም ከዛ ከቆሙት አገልጋዮች መካከል እሱን ተከትለው ብዙዎች ወደ መድረክ ወጡ። ማይካቸውን አነሱ፣ የራስ የራሳቸውን ልክ እሱ እንደሚያደርገው አይነት act እነሱም እንደዛ ያደርጉ ጀመር። በዛ ሰዓት ያንን ታላቅ ብርሃን የለበሰውን ደስታ ፊቱ ላይ አልነበረም። የሐዘን ፊት አየው። ውስጤ ያለቅስ ጀመረ። ጌታ ሆይ፣ እኔ አንተን ማሳዘን አልፈልግም እያልኩ በውስጤ እቃትት ጀመር። እንደገና የነሱም ሰዓት ሲያልቅ የሰዓት ምልክት ታያቸው።
የሰዓቱ ምልክት ማብቂያ ሲታይ ከመድረኩ ወዴት እንደገቡ ሳላቅ እነሱም በአይን ቅጽበት ከፊቴ ተሰወሩ። በመቀጠል አሁንም ከፊት ያለው ወደ መድረክ ወጣ። እርሱም የራሱን ማይክ አነሳ። ይህም ሰው በጣም ይናገር ጀመር። መድረክ ላይ በፍጥነት ይናገራል። ቃላት እየመረጠ ይናገራል። ይህም ሰው የሰውን ልብ፣ የሰውን አእምሮ፣ የሰውን ትኩረት ለመሳብ በጣም ብዙ ነገር ይናገር ነበር መድረክ ላይ። በዚያን ሰዓት ልክ አሁንም ከቆሙት አገልጋዮች መካከል ወጡ፣ የራሳቸውን ማይክ ያዙ። ልክ እሱ ይናገር እንደነበረው የሰውን ትኩረት የሰውን ሀሳብ ለመሳብ ያደርግ እንደነበረው ሁላቸውም አንድ ላይ ያደርጉ ጀመር። አሁንም ተከተይኝ ያለኝን ያንን ታላቅ ብርሃን በወቅቱ በዛ ሰዓት ብቻ ፊቱ ይታየኝ የነበረውን ሳይ ፊቱ ላይ ሐዘን ይታያል፣ ደስታም አልነበረም። በዚያው ቅጽበት ሰዓታቸው አልቆ ስለነበር የማብቂያው ሰዓት ምልክት ሲያዩ እነሱም ከመድረክ ወዴት እንደጠፉ አጣዋቸው። ልክ ይህ እንደሆነ ከተሰበሰበው በርካታ ሕዝብ መካከል አንዳንድ ወጣቶች የወታደር ልብስ የለበሱ አይነት ይታዩኛል እና እነሱ እንዲህ ሲሉ ሲጮሁ እሰማለሁ። ኢየሱስን አሳዩን፣ ኢየሱስን ንገሩን፣ ኢየሱስን አሳዩን፣ ኢየሱስን ንገሩን የሚል ጩኸት ሰማሁ። ወገኖቼ በዚህ ሰዓት ነበር እንዲህ ሲል የሰማሁት። ፊተኞቹ አለኝ፣ ፊተኞቹ አገልጋዮች ቀድመው መድረኩን የያዙት አገልጋዮች አለኝ፣ ያልኖሩትን የሚናገሩ ያልኖሩትን የሚሰብኩ ናቸው አለኝ። ቀጠለና ሁለተኞቹ አለኝ፣ ጊዜውን ሰጥቻቸው ነበር፣ መድረኩን አሳልፌ ሰጥቻቸው ነበር፣ ሕዝቡንም አሳልፌ ሰጥቻቸው ነበር። እኔን ሳይሆን ራሳቸውን አሳዩ አለኝ። ቀጠለና ሶስተኞቹ የሰውን አእምሮና ትኩረት ለመሳብ በፍጥነት የሚናገሩት እነዛ ሰዎች ለክብሬ ሳይሆን ለክብራቸው፣ ለስሜ ሳይሆን ለስማቸው የሚጨነቁ ዝናን ማትረፍ የተሞሉ ናቸው አለ። ይህንን ካለኝ በኋላ ወገኖቼ ወደ ተቀሩት ወደ ቆሙት አገልጋዮች፣ በርካታ የቆሙ አገልጋዮች አሉና የቀሩ ወደ እነሱ ከብርሃን ውስጥ እጅ ሲወጣ አየውና ያ እጅ ሲጠቁም አየው። ጆሮ ያለው ይስማ ብለሽ ተናገሪ። እናንተ እኔን ስበኩኝ፣ እናንተ እኔን ብቻ ተናገሩ። ደግሞም ተዘጋጁ፣ ተዘጋጁ፣ ተዘጋጁ የሚል ድምፅ ሰማሁ። ወገኖቼ ይህንን መልእክት በተለያየ ስፍራ ሆናችሁ የምትከታተሉ ይህንን ድምፅ ጌታ ሲናገረኝ ይህንን ራእይ ሲያሳየኝ ለሰዓታት እምባዬ ይፈስ ነበር። ጌታ እንደዚህ ይላል፣ ተዘጋጁ፣ እኔን ስበኩ ይላል። ጆሮ ያለው ይስማ፣ ጌታን እንስበከው። በቀረልን ዘመን ጌታን እንስበከው፣ እንዘጋጅ። ጌታ እኔን ስበኩ፣ ተዘጋጁ ይላል። ስለዚህ ይህንን መልእክት የምንከታተል ሁላችንም አገልጋዮች፣ ምዕመናን እንዘጋጅ፣ ራሳችንን እናዘጋጅ፣ አገልግሎታችንን አገልግሎታችንን እንፈትሽ። ጌታ ሊመጣ በደጅ ነው። አባቶይ ይህንን መልእክት ስለሰጠን እናመሰግናለን።
ዛሬም እንድንዘጋጅ፣ አንተን እንድንመስል፣ አንተን እንድንሰብክ፣ አንተን እንድናወራ እድልን እየሰጠን ስላለ እናመሰግናለን። አቤቱ ሁላችንም እንድታነቃን፣ ደግሞ ባለፉት ዘመናት አንተን ባሳዘንበት፣ አንተን በበደልንበት ምሕረት እንድታረግልን፣ መተላለፋችንን ኃጢአታችንን ይቅር እንድትል፣ አንተን መስበክ ሲገባን አንተን ባልተናገርንበት ሁሉ ይቅር እንድትለን ጸልያለሁ። ብዙ ምሕረት ብዙ ይቅርታ እንድታረግልን ጸልያለሁ። አሁን ግን እንድታነቃን፣ በሰጠን መልእክት እንድታነቃን፣ አንተን መስበክ እንድንችል ጸጋ እንዲበዛልን ጸልያለሁ። ጌታ ሆይ፣ በቀረልን ዘመን አንተን ሰብከን፣ አንተን አውርተን፣ አንተን አስደስተን የምናልፍበት አቅም ስጠን። ጸጋ ይብዛልን፣ ጸጋ ይብዛልን፣ ጸጋ ይብዛልን። ለእህቶቼ ለወንድሞቼ ጸጋ ይብዛ። አቅም ባጣንበት አቅም ስጠን። ከደከምንበት አንሳን፣ ከወደቅንበት አንሳን፣ ከሳትንበት መልሰን። ፍጹም ምሕረትና ቸርነት በእኛ ላይ ይሁን። ይህ ስለሚሆን እናመሰግናለን። ስለ ሁሉ ተባረክ። በኢየሱስ ስም አሜን። ጆሮ ያለው ሁሉ ይስማ። ኢየሱስን በቀጣይ ዘመናችን እንስበከው፣ እንዘጋጅ። ጸጋ ከእናንተ ጋር ይሁን። እወዳችኋለሁ። ተባረኩ። ሁላችንም ራሳችንን እንይ፣ እንጸልይ፣ እንዘጋጅ። ይሄ መልእክት የሁላችንም መልእክት ነው። ተባረኩ።